ሰላም ጤና ይስጥልን፣ እንደምን አላችሁ የተከበራችሁ የመሰላል ሚዲያ ቤተሰቦች። ከመሰላል ሚዲያ ለሰዓቱ የተሰሙ መረጃዎችን ወደ እናንተ ይዘን መጥተናል። እስከ መጨረሻው መረጃዎቻችንን ይከታተሉ። ለዛሬ በመሰላል ሚዲያ ከምናቀርብላችሁ ቀዳሚ ሰበር መረጃዎቻችን መካከል ከስሪላንካው አብዮት በኋላ ኢትዮጵያን የሚያስተዳድሩት የኦህዴድና የብአዴን አመራሮች ፍርሃት፣ እንዲሁም አቅጣጫውን የቀየረው እረፍት ያጣው የአማራ ንጹሐን ግድያን በዛሬው አበይት የዜና ጊዜያችን የምናየው ይሆናል። በ social media የምናውቀው ጦማሪ ዘመድኩን በቀለ ምን አለ የሚለውንም እናያለን። እስከ መጨረሻው አብራችሁን ቆዩ። ከስሪላንካው አብዮት በኋላ ጭንቅ ውስጥ የገባው ብልጽግና አማራን እረፍት ለመንሳት የእርድ አቅጣጫውን ከምዕራብ ወለጋ ወደ ሰሜን ሸዋ እንዳዞረው ተነግሯል። ትላንት ከሰዓት በኋላ ጀምሮ የፌዴራል ልብስና የአማራ ልዩ ኃይልን ዩኒፎርም የታጠቁ ኦሮምኛ ተናጋሪ ወታደሮች በብዛት ከአጣዬ ከተማ በስተደቡብ በአርሶ አምባ ይጎርፋሉ። በሁኔታው ግራ የተጋቡት የአማራ ልዩ ኃይሎችም ጥያቄ ያቀርባሉ፣ ምላሽም ያጣሉ። ምሽት ላይ ግን የአማራ ልዩ ኃይልና የፌዴራል ልብስ የለበሱ በጋራ የአማራ ልዩ ኃይል ላይ ተኩስ በመክፈት ርምርም ያደርጓቸዋል። ራቅ ብለውና የተረፉት እስካሁን እየተታኮሱ ነው። የኦነግ ሸኔ ቡድንም ጦርነቱን ተቀላቅሎታል። ሁኔታው ያበሳጫል፣ ያናዳል፣ ግራም ያጋባል። ገበሬዎች እየታረዱ ነው። የአማራ ቤት እየተቃጠለ ነው። የሚገርመው ነገር ደግሞ ሸዋሮቢት የሚገኘው የጸጥታ ኃይል እንዳይደርስላቸው አጀሬ ብአዴን ከኦነግ ሸኔ ጋር የእርቅ መርሃ ግብር አዘጋጅቶ ቀፍድዶ ይዞታል። ብአዴን በዚህ መልኩ አማራን የማጽዳት ስራውን ተያይዞታል። ከሳምንት በፊት የምታዩት አስክሬን ብአዴን በሸዋሮቢት የረሸናቸው የአማራ ወጣቶች ናቸው። አማራ አጥፊው ኦነግ አይደለም፣ አብይም አይደለም። የአማራ አጥፊው የገዛ ወገኑ በድኑ ብአዴን ነው። መጀመሪያ ይሄን አምነው አጣው። ከባህር ዳር የሚለቀቀው ዜና ደግሞ አስቂኝ ነው። የብአዴኑ አቶ አብርሃም አለኸኝም ፍርሃታቸውን በትዊተር ገጻቸው ለቀዋል። የስሪላንካ አብዮት አይጠቅመንም፣ እንጀራችን ላይ አፈር መበተን ነው፣ እረፉ እንዳትሞክሩት ሲሉ ታይተዋል። አበቃን። ፈጣንና እውነተኛ መረጃ ከመሰላል ሚዲያ በቀጥታ በዩቲዩብ ገጻችን ያገኙ። የቻናላችን ቤተሰብ ይሁኑ። ፈጣሪ ደግ ደጉን የምንሰማበት ዘመን ያምጣልን። ኢትዮጵያን ፈጣሪ ይጠብቃት። አበቃን። ቸር ሰንብቱ።